የስትራቴጂክ አስተዳደር ትምህርት ቁጥር 1 ስልት ምንድን ነው? መግቢያ። ስትራቴጂ አንድ ድርጅት የሚፈልገውን ዓላማውን ለማሳካትና ከተወዳዳሪዎቹ የላቀ ውጤት ለማምጣት የሚወስደው መሰረታዊ አካሄድ ነው። ዘላቂ የውድድር ተጠቃሚነትን ለመፍጠር የድርጅቱን የውሳኔ አሰጣጥና የሀብት ድልድል የሚመራው የረጅም ጊዜ የድርጊት መርሃ ግብር ነው። በዚህ ማጠናከሪያ ትምህርት ጽንሰ ሐሳቦቹን ለማሳየት ቀላል ምሳሌን በመጠቀም የስትራቴጂውን ትርጓሜ፣ ዋና ዋና ክፍሎቹንና ለድርጅቶች የስትራቴጂክ አስተዳደር አስፈላጊነትን እንቃኛለን። ስትራቴጂ ምንድን ነው? ስትራቴጂ ዋና ብቃቶችን ለመጠቀም እና ተወዳዳሪ ጥቅም ለማግኘት የተቀናጀ የቁርጠኝነትና የድርጊት ስብስብ ተብሎ ሊገለጽ ይችላል። የስትራቴጂውን ቁልፍ ነገሮች ለመረዳት የቡና መሸጫውን ምሳሌ እንጠቀም። የውድድር ጥቅማጥቅሞች። የቡና ሱቅ ስልት ልዩ እና ፕሪሚየም የቡና ተሞክሮ በማቅረብ ራሱን መለየት ሊሆን ይችላል። ይህ ከፍተኛ ጥራት ያለው ባቄላ ማምረት፣ ባሪስታዎችን ጥሩ የደንበኞች አገልግሎት እንዲያቀርቡ ማሰልጠን እና ምቹ እና አስደሳች ድባብ መፍጠርን ሊያካትት ይችላል። የግብዓት ድልድል። ይህንን ስትራቴጂ ለማስፈጸም የቡና ሱቁ ሀብቱን፣ ለምሳሌ financial፣ ሰው እና አካላዊ፣ ከፍተኛ ጥራት ያላቸውን መሳሪያዎች ላይ ኢንቨስት ለማድረግ፣ የሰለጠነ ባሪስታዎችን ለመቅጠር እና ለማሰልጠን እና ማራኪ የመደብር አቀማመጥ እና ማስዋቢያ ለመንደፍ ሊመደብ ይችላል። የረጅም ጊዜ አቀማመጥ። የቡና መሸጫ ስትራቴጂው የአጭር ጊዜ ትርፍን ብቻ ሳይሆን የረጅም ጊዜ እቅድ በሀገር ውስጥ ገበያ እንደ ፕሪሚየም የቡና መዳረሻ ለማድረግ እና በጊዜ ሂደት ተወዳዳሪነቱን ለማስቀጠል ነው። ቅንጅት እና ውህደት። የቡና ሱቁ ስትራቴጂ እንደ ግብይት፣ ልዩ የምርት ስም እና የደንበኛ ልምድን ለማስተዋወቅ፣ ኦፕሬሽን፣ የተከታታይ የምርት ጥራት እና አገልግሎትን ለማረጋገጥ እና የሰው ኃይል ለመሳብ ለማሰልጠን የመሳሰሉ የተለያዩ ተግባራዊ ዘርፎችን ማቀናጀትን ያካትታል እና ተሰጥኦ ባሪስታዎችን ያቆዩ። የስትራቴጂክ አስተዳደር አስፈላጊነት። የስትራቴጂክ አስተዳደር ድርጅት የረጅም ጊዜ ዓላማውን እንዲያሳካ የሚያስችለውን ውሳኔ የማውጣት፣ የመተግበር እና የመገምገም ሂደት ነው። ለቡና ሱቅ ምሳሌ የስትራቴጂክ አስተዳደርን አስፈላጊነት እንመርምር። የተፎካካሪ ጥቅማጥቅሞች። በስትራቴጂክ አስተዳደር የቡና ሱቁ ልዩ እና ዘላቂ የውድድር ጥቅም ለመፍጠር እንደ ልዩ የባሪስታ ስልጠና እና ከፍተኛ ጥራት ባለው ቡና ላይ ማተኮር ያሉ ዋና ብቃቶቹን መለየትና ማዳበር ይችላል። የግብዓት ድልድል። ስትራቴጂክ አስተዳደር የቡና ሱቁ ሀብቱን ማለትም የፋይናንስ ካፒታል እና የሰለጠነ የሰው ኃይል በመመደብ የልዩነት ስትራቴጂውን እንዲደግፍ እና ሀብቱ በብቃትና በብቃት ጥቅም ላይ እንዲውል ይረዳል። መላመድ። የስትራቴጂክ አስተዳደር የቡና ሱቁን አስቀድሞ በመተንበይ እና ምላሽ እንዲሰጥ ያስችለዋል። የውጭ አካባቢ ለውጦች፣ ለምሳሌ አዳዲስ ተወዳዳሪዎች መከሰታቸው ወይም የደንበኛ ምርጫ መቀየር እና ስልቱንም በዚሁ መሰረት ማስተካከል። ድርጅታዊ አሰላለፍ። ስትራቴጂካዊ አስተዳደር የቡና መሸጫውን ከግብይት ጀምሮ እስከ ኦፕሬሽን ድረስ ያለውን የጋራ ግብ ለማሳካት የላቀ ቅንጅት እና ትብብር ለማድረግ ይረዳል። የአፈጻጸም ማሻሻያ። ውጤታማ የስትራቴጂክ አስተዳደር ለቡና ሱቅ የተሻሻለ የፋይናንስ እና የሥራ ክንውን እንዲሁም የደንበኛ እርካታን እና ታማኝነትን ይጨምራል። ማጠቃለያ። ከቡና ሱቅ ምሳሌ አንጻር አንድ ድርጅት የሚፈልገውን ዓላማ እንዲያሳካና ከተወዳዳሪዎቹ ብልጫ እንዲወጣ ስትራቴጂ እና ስትራቴጂካዊ አስተዳደር ምን ያህል አስፈላጊ እንደሆነ ማየት እንችላለን። የስትራቴጂውን ዋና ዋና ነገሮች እና የስትራቴጂክ አስተዳደርን አስፈላጊነት በመረዳት የቡና ሱቁ በሀገር ውስጥ ገበያ ተወዳዳሪ ተጠቃሚነትን ለመፍጠር እና ለማስቀጠል ውጤታማ ዕቅድ አዘጋጅቶ ተግባራዊ ማድረግ ይችላል።